ሊሆን የማይገባው ነገር በኢትዮጵያ እየተከናወነ ነው።
ብፁዕ አቡነ ጴጥሮስን እዛው በማስቀረት በእነሱም ሌላ ለመሾም በፓትርያርኩ ላይ ደግሞ እንደራሴ ለመሾም ብዙ ርቀትን እየተጓዙ ነው።
ኢትዮጵያውያን ደክሟቸዋል፣ ዝለናል። ሰው ነኝ ብትል የት የመጣህ አንተ ብሎ ፖሊስ ሊይዝ ይችላል ኢትዮጵያ ውስጥ።
ዲያቆን ነኝ፣ እቀድሳለሁ። ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም።
ዛሬ ክርስቶስን ራቁቱን ብታገኙት ጳጳሳቱም ቀሳውስቱም አገልጋዮቹም ገንዘብ ወዳዶች ሆነው ፊታቸውን ወደ ገንዘብ አዙረው
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምንቃችሁልኝ፣ አምሬ ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ከምናያቸው ቪዲዮዎች መሃል በጣም ብዙዎችን ኦርቶዶክሳውያን እያስፈራ የሚገኝ አንድ ጉዳይ አለ። ይኸውም እንግዲህ የዚህ ወር የግንቦት ወር ማለት ነው ምልዓተ ጉባኤ የሚሰበሰብበት የግንቦት ወር ስብሰባ ተቃርቧልና ያን አስመልክቶ ብዙዎችን እንግዲህ እያስፈራ የሚገኙ ጉዳዮች የተፈጠሩ ነው ያሉት። ከሀገር ውጭ የሚገኙ አባቶችን ወደ ሀገር እንዳይገቡ፣ እዚሁ ሀገር ውስጥ ያሉትን ደግሞ እንዳይሄዱ፣ ስብሰባ ላይ እንዳይሳተፉ የሚደረግ ብዙ ብዙ ነገሮችን እየሰማን ነው እና ያንም አስመልክቶ ወንድሞቻችን በቲክቶክ መንደር ያስተላለፉትን መልእክት ለእናንተ የማስደምጣችሁ ይሆናል።
ግድ የላችሁም፣ ይሄንን እናድርግ፣ የራሳችንን አሻራና ድርሻ እንወጣ። እነሱ ሊያደርጉት ያሰቡት ነገር በቅዱስ ሲኖዶስ ምልዓተ ጉባኤ ላይ እጅግ በጣም ብዙ ነው።
ብፁዕ አባታችን አቡነ ጴጥሮስ ከዚህ በፊት የተናገሩት አንድ ቪዲዮ አለ። እሱን የማስደምጣችሁ ይሆናል።
ሊሆን የማይገባው ነገር በኢትዮጵያ እየተከናወነ ነው።
ሌላው ደግሞ ኦርቶዶክሳውያን ያስቆጣው አንድ ሽማግሌ አለ። ይህም ሽማግሌ ከዚህ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን ነበርኩኝ፣ ዲያቆን በነበርኩበት ሰዓት ቤተክርስቲያኒቷ ስገዱ የሚል ትምህርት የላትም፣ ሰግጄ አላቅም የሚል ነገር ተናግሯልና እሱን የማስደምጣችሁ ይሆናል።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም። ዲያቆን ነኝ፣ እቀድሳለሁ።
ሁላችሁም ወደ ጀምሩት like ማድረጋችሁን እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ጋር ተቀላቀሉ። አሁን ቀጥታ የምንሄደው ወደ ቪዲዮአችን፣ ወደ ዋናው ቪዲዮ ከመሄዳችን በፊት ግን አንድ አጠር ያለ ቪዲዮ አይተን እንመለስ።
እኔ እኔ የመግዛትና የማበርከት
እኔ መጽሐፍ ቅዱስ
challenge ኡን ተቀላቅያለሁ።
ከትንሣኤ ዕለት ጀምሮ እስከ በዓለ 50 የሚቆየው
ይህንን challenge በመቀላቀል 2000 መጽሐፍ ቅዱስን ለ40 የገጠር አብያተ ክርስቲያናት እናድርስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ለዓለም ስበኩ ብሎናልና ቅዱስ ቃሉን ኢትዮጵያ ውስጥ ላሉ ሰንበት ትምህርት ቤቶች እናድርስ።
መጽሐፍ ቅዱስ ስትገዙ የሚያሳይ ቪዲዮ ሰርታችሁ በዚህ ስልክ ቁጥርና በዚህ የቴሌግራም account ልትልኩልን ትችላላችሁ። መጽሐፍ ቅዱሱን ከገዛችሁ በኋላ ለማቀበል ይህንን ስልክ መጠቀም ትችላላችሁ። ያላችሁበት ቦታ መጽሐፍ ቅዱስ ለመግዛትና ለመላክ የማያመች ከሆነ ደግሞ ይህንን የባንክ account መጠቀም የምትችሉ ሲሆን የአንድ መጽሐፍ ቅዱስ ዋጋ 700 ብር ነው።
እንደሰማችሁ ነው እንግዲህ ሁላችሁም እኔ ኦርቶዶክስ ነኝ የምትሉ ከሆነ ይህን challenge እንድትቀላቀሉ በእግዚአብሔር ስም እንጠይቃለን። ከቻላችሁ አራት መጽሐፍ ቅዱስ ነው የምትገዙት። እኔም እንግዲህ በባለፈው ቪዲዮ ቃል ገብቼ ነበርና በቀጣይ ቪዲዮ ደግሞ መጽሐፍ ቅዱስን ገዝቼ አምጥቼ እዚሁ ጋር የማሳያችሁ ይሆናል። እናንተም ይህን challenge እንድትቀላቀሉ በእናታችን በቅድስት ድንግል ማርያም ስም እማጸናችኋለሁ ማለት ነው። በጣም አስፈላጊ ነገር ነው። በጣም መሆን ያለበት ትልቅ challenge ነው። እንደሚታወቀው የኢትዮጵያ ቤተክርስቲያን እድሜ ጠገብ ናት። በጣም ረዥም እድሜ በኢትዮጵያ ውስጥ አስቆጥራለች። ነገር ግን እንደ እድሜዋ መጠን ወንጌል ተስፋፍቷል ወይ የሚለው ስንመለከት የለም። እንደ እድሜዋና እንደ ቀደምትነቷ ቢሆን ኖሮ ኢትዮጵያን በሙሉ በወንጌል አጥለቅልቃ ለአፍሪካ ሀገራት መትረፍ ነበረባት። ነገር ግን የምናየውና የምንሰማው ነገር ትንሽ የሚደብር ነውና እስቲ በእኛ በኩል ያለው ነገር እኛ እንድንወጣ በእግዚአብሔር ስም እጠይቃችኋለሁ። ካልቻላችሁ ደግሞ የቻላችሁን ያክል 100 ብር የሚሆን 200 የሚሆን በ bank book እያስገባችሁ፣ እዛው ላይ ባለው bank book እያስገባችሁ እንድታግዟቸው በእግዚአብሔር ስም እጠይቃለሁ።
ባለፈው ሞታለች ያላችሁ ታማርቱብኝ አልነበረ? ከዛ ደንግጬ እንዴ ሞቻለሁ እንዴ ብዬ ራሴን ጠየቅኩት። ከዛ ራሴ ደግሞ መልሶ አይ ኧረ አልሞትሽም አለኝ። ግን የሰሞኑ ወሬ ስለ ሞት በጣም እንዳስብ አደረገኝ እና እስቲ ልጠይቃችሁ፣ ስሞት ገነት ነው ወይስ ሲኦል ምገባ ብላችሁ አስባችሁ ታውቃላችሁ? By the way ገነት ወይ ሲኦል እንደምትገቡ ለማወቅ፣ የትኛው ጋር እንደምትገቡ ለማወቅ በጣም ቀላል ነው። ሁሉም ሃይማኖቶች ላይ የትኛው ኃጢአት ቀጥታ ሲኦል እንደሚያስገባ ተጽፏል። ሲኦል ማለት በአጭሩ በህይወት እያላችሁ ይቅር የማያስብል ኃጢአት ከሰራችሁ ከሞታችሁ በኋላ የምትሄዱበት ቦታ ነው። ቦታው ጨለማ ነው፣ ይሞቃል፣ ያቃጥላል፣ እሳት አለ። So እናንተም እዛው እድሜ ልካችሁን ትበስላላችሁ፣ ትቃጠላላችሁ ማለት ነው። ያው በአብዛኞቹ ሃይማኖት መጽሐፎች ውስጥ ፈጣሪ መሀሪ እንደሆነ ይቅር ባይ እንደሆነ ይነገራል አይደለ? ነገር ግን እነዚህን ኃጢአቶች ከሰራችሁ ይቅር አትባሉም፣ ሲኦል ነው የምትገቡት ቀጥታ። በዓለም ላይ ባሉ በተለያዩ ሃይማኖቶች ውስጥ ቀጥታ ሲኦል የሚያስገቧችሁን ኃጢአቶች ልንገራችሁ። ያው እንደ heads up ማለት ነው፣ ለዝግጅት ያክል። በዓለማችን ላይ በጣም ብዙ ተከታዮች ያሏቸው ሃይማኖቶች respectively አንደኛ የክርስትና ሃይማኖት ነው፣ ሁለተኛ እስልምና ነው፣ ሶስተኛው ሂንዱይዝም በብዛት ህንዶች ከዛ ደግሞ ኔፓሎች የሚከተሉት ሃይማኖት ነው። አራተኛ የቡዲዝም ሃይማኖት ነው። በብዛት ታይላንድ፣ ካምቦዲያ፣ ቲቤት፣ mainland ቻይና፣ ሆንግ ኮንግ፣ ጃፓን፣ ቪየትናም እነዚህ ሀገሮች የሚከተሉት ሃይማኖት ነው። አምስተኛ የ Judaism ሃይማኖት ነው። Judaism ማለት የአይሁድ ወይም የይሁዲ ሃይማኖት ነው። ይህንን ሃይማኖት የሚከተሉት almost ሁሉም ማለት ይቻላል እስራኤል ውስጥ ነው የሚኖሩት፣ እስራኤላውያን ናቸው ወይንም ቤተ እስራኤላውያን ናቸው። ከክርስትና ስንጀምር ክርስትና በውስጡ ብዙ denomination ኖች ወይንም ሃይማኖቶች አሉት። ለምሳሌ ኦርቶዶክስ ክርስቲያን፣ ካቶሊክ፣ ፕሮቴስታንት፣ አድቬንቲስት እንደዚህ እንደዚህ ያለ ይቀጥላል። ግን ሁሉንም denomination ኖች የሚያስማማቸው አንድ ነገር ቀጥታ ሲኦል ልትገቡበት የምትችሉበት ኃጢአት አንድ አይነት ነው። ክርስትና አንደኛውና ዋነኛው ይቅር የማያስብል ቀጥታ ሲኦል የሚከታችሁ ኃጢአት ኢየሱስ ክርስቶስን እንደ ዓለም ጌታና አዳኝ አለመቀበል ነው። ለዛ ነው ብዙ ጊዜ ሰምታችሁ ከሆነ ፕሮቴስታንቶች ኢየሱስ ያድናል፣ ኢየሱስን ተቀበሉ የሚሉት ለዛ ነው። ያው ከሲኦል ወይም ከእሳት የምትድኑት ኢየሱስን በመቀበል ነው በማለታቸው ነው። ሌላኛው ቀጥታ ሲኦል የሚያስገባው ኃጢአት ደግሞ እግዚአብሔርን መሳደብ ወይንም መካድ ነው። ያ ደግሞ apostasy ይባላል። መካድ ወይንም apostasy VIP ሲኦል ነው የሚያስገባችሁ። በእስላም ሲኦል ጀሀነም ይባላል። እስላምም የተለያዩ sect ኦች ወይንም ክፍሎች አሉት። በብዛት ሙስሊሞች የሚከተሉት sect ደግሞ ሱኒ ይባላል። ከሱኒ ቀጥሎ ሌሎች ሙስሊሞች የሚከተሉት sect ደግሞ ሺያ ይባላል። እነዚህ sect ኦች ደግሞ እርስ በርስ ማይስማሙባቸው ነገሮች ቢኖሯቸውም ገሀነም ያስገባሉ በሚባሉት ኃጢአቶች፣ በተቀመጡት ኃጢአቶች በደንብ ይስማማሉ። So በእስላም ጀሀነም ሊያስገባችሁ የሚችለው አንደኛውና ዋነኛው ኃጢአት ከአላህ ውጪ ሌላ አምላክ ወይንም ለአስተሳሰብ መገዛት ነው። እስላም ማለት በራሱ ትርጉሙ ለፈጣሪ መገዛት ማለት ነው። ለሌላ አማልክትም ለሌሎች አምላኮችም አለመጸለይ፣ አለመስገድ፣ አለመገዛት ማለት ነው። ለሌላ የምትጸልዩለት አምላክ ካለ በእስላም ይሄ ቀጥታ ጀሀነም የሚከታችሁ ኃጢአት ነው። ይሄ ኃጢአት ስም አለው፣ ሽርክ ይባላል። በጣም ትልቅ ኃጢአት ነው። በሂንዱይዝም ደግሞ ያው በህንዶቹ ሃይማኖት ሲኦል ናራካ ይባላል። ናራካ ደግሞ እንደ ሌሎቹ ሃይማኖቶች ይሄ በእሳት የምትቃጠሉበት ጨለማ ቦታ አይደለም። በሰራችሁት ኃጢአት ልክ በከፍተኛ እፍረትና ጭንቀት እየተሰቃያችሁ እዛ ውስጥ ሆናችሁ መውጣት ሳትችሉ የምትቀመጡበት ቦታ ነው። ናራካ ውስጥ ሊከቷችሁ የሚችሉ ኃጢአቶች ደግሞ አንደኛ ስግብግብ መሆን፣ መዋሸት፣ መስረቅ፣ የሌሎችን መመኘት፣ ለሌሎች ክፉ ማሰብ፣ መግደል፣ በተጨማሪ beef ወይንም ደግሞ የላም ስጋ መመገብ። ናራካ ውስጥ የምትቀመጡበት የጊዜ መጠን እንደ ኃጢአታችሁ ክብደትና ማነስ ይለያያል። ለምሳሌ የዋሸ ሰውና የገደለ ሰው አንድ ላይ አንድ እኩል በአንድ ሰዓት ውስጥ አይቀመጡም እዛ ቦታ። የሆነ ጥፋት አጥፍታችሁ ተፈርዶባችሁ እስር ቤት ገብቶ እንደመውጣት ማለት ነው። ልክ ከዛ ቦታ ስትለቀቁ ደግሞ ምን happen እንደሚያደርግ ታውቃላችሁ? እንደ አዲስ ትወለዳላችሁ። So Hinduism የሚያምነው በምንድን ነው? በ reincarnation ነው። ትወለዳላችሁ፣ ታድጋላችሁ፣ ትሞታላችሁ፣ ትታሰራላችሁ። ከዛ ደግሞ እንደ አዲስ ትወለዳላችሁ። ስትወለዱ ግን የድሮ ህይወታችሁን አታስታውሱትም። እንደ አዲስ ሁሉን ነገር ረስታችሁ ነው የምትወለዱት። ህይወት አታቆምም። በቃ ልክ እንደ circle ነው። Reincarnation ይባላል። የቡዲዝምም ሲኦል ከሂንዱይዝም ጋር በጣም ተመሳሳይ ነው። ትወለዳላችሁ፣ ትኖራላችሁ። ከዛ ስትሞቱ ባጠፋችሁት ልክ የእጃችሁን ታገኛላችሁ። ይሄ ደግሞ karma ይባላል በቡዲዝም። ከዛ ደግሞ እንደ አዲስ ትወለዳላችሁ። ያው እነዚህ ሃይማኖቶች ዓለም መጨረሻ አላት ብለው አያስቡ። ያው case ኡ መሞት መወለድ፣ መሞት መወለድ፣ መሞት መወለድ ነው። በመጨረሻ ደግሞ Judaism ወይንም የአይሁድ ሃይማኖት፣ Judaism ደግሞ ሲኦል ገሀነም ይባላል። ገሀነም የሚለው ቃል የመጣው ከ Judaism ነው። Judaism ሃይማኖት ደግሞ ይሄ ነው ገሀነም የሚያስገባችሁ ኃጢአት የሚባል ነገር የለም። ሁሉም ሰው ትንሽም ትልቅም ኃጢአት የሰራ ሰው ሁሉ ገሀነም ይገባል። ብዙ ምንም ትንሽ ጥፋት ያላጠፋችሁ perfect ካልሆናችሁ በቀር ገሀነም ትገባላችሁ። በዚህ ሃይማኖት መሰረት ደግሞ ፍጹም የሆነ ማንም ሰው የለም፣ ሁሉም ያጠፋል። So ሁሉም ገሀነም ይገባል።
እስቲ ከዚህ የተረዳችሁት ነገር comment ላይ አስቀምጡልኝ። አንዳንድ ነገሮች ውሃ የሚያነሱ ናቸው፣ አንዳንዶቹ ካልናቸው እንጂ። እና ጌታችንን መካድ እርግጥ ነው ሲኦል ያስገባል። በሱ አለማመን ሙሉ በሙሉ ሲኦል የሚያስገባ ነገር ነው። እግዚአብሔርን መሳደብ እንደዛው ነው እና ይቅርታ የማይባል ነገር ነው። ስለዚህ የሰው ልጅ የሰደበ ይቅር ይባላል፣ መንፈስ ቅዱስ የሰደበ ግን ይቅር አይባልም ይላል በሐዋርያት ስራ ላይ ይመስለኛል። እነሲ ያላችሁን ሀሳብ comment ላይ አስቀምጡልኝ። በጣም እንደተማራችሁበት ባለሙሉ ተስፋ ነኝ። ሌላው ደግሞ እንግዲህ በቀጣይ የምንመለከተው አንድ ትልቅ ሽማግሌ፣ ያረጀ ሽማግሌ ነው። እድሜው 70 60 እንደዛ ከዛ ቢበልጥ ነው እንጂ አያንስም። እና መጥቶ ዲያቆን ነበርኩኝ ከዚህ በፊት እና ዲያቆን በነበርኩበት ሰዓት መስገድ አናቅም፣ መጸለይ አናቅም፣ መድገም እንጂ የሚል ነገር አንስቷል። ስገዱ የሚል ቤተክርስቲያኒቷ ስገዱ የሚል ስርዓት የላትም የሚል ነገር አንስቷል። እና እንደምናውቀው እንግዲህ ዲያቆኑ በተለያዩ ቦታዎች በፍርሃት ለእግዚአብሔር ስገዱ፣ ስገዱ ለእግዚአብሔር እያለ ያውጃል። ለ33 ፍጥረታት ምልጃን ሲያቀርብ ስገዱ ለእግዚአብሔር ተብሎ ሰግደን እያለን ነው ምልጃ የሚቀርበውና ይህ ሽማግሌ ግን በጣም ይቅርታ አድርጉልኝ፣ እኛ አባት ግን ብላቸው ይቀለኛል እና ለክብር ያክል ማለት ነው። እኛ አባት ግን ምን እያሉ ነው? ዲያቆን ነበርኩኝ፣ እንደዚህ አይነት ነገር የለም፣ ስገዱ ምናምን የሚባል ነገር የለም የሚል ነገር አንስተዋል። እና እስቲ አንድ ሁለት ቪዲዮ አለ አይተን እንመለስ።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም። ዲያቆን ነኝ፣ እቀድሳለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዲያቆን ነበርኩኝ፣ ቀድስ ነበረ፣ ግን ተንበርክኮ መጸለይ አናውቅም ብለዋል። እና እኔ እንደው ምን አይነት ዲያቆን ነበሩ ብዬ እያሰብኩኝ ነበርና ምክንያቱም ከዲያቆናት ግብር የሆነው እንደውም ግብረ ዲቁና ብለን የምናውቀው የስርዓተ ቅዳሴው ላይ ራሱ አንደኛው ነገር ራሱ ስግዱ ለእግዚአብሔር በፍርሃት ብሎ በእንተ ቅድሳትን ያነባል። አንድ ስለምታደርግ ስጋና ደግሞ እግዚአብሔር በይቅርታ እንዲያደርገን ሰላምን ማልዳለን እያለ ስለተለያዩ ነገሮች የሚማልድበት የሚጸልይበት የጸሎት ክፍል ላይ ምዕመኑ ሰግዶ ነው አሜን ኪርያላይሶን እያለ የምንጸልየው ይሄ ጸሎት ማለት ነውና ይሄ ብቻ አይደለም። በጣም በተደጋጋሚ ጊዜ ለተቃውሞ አተቱ አረሁ ብሎ ዲያቆኑ ተጨማሪው ዲያቆኑ አርኁ ኆኃተ መኳንንት ካለ በኋላ መኳንንት ደጆቻችሁን ክፈቱ ካለ በኋላ ሰራዬ ዲያቆኑ ምንድን ነው የሚለው? ለተቃውሞ አተቱ ርእሰክሙ ስግዱ ለእግዚአብሔር በፍርሃት ነው የሚለው። ያ ማለት ምን ማለት ነው? የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ለእግዚአብሔርም በፍርሃት ስገዱ ብሎ ነው ጸሎት የሚቀጥለው። እና መስገድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብርቅ የሆነ ነገር ማስመሰል ልክ አይደለም። ስለዚህ ይህ ሀሳብ እጅግ በጣም ልክ ያልሆነ ሀሳብ ነው። ከእርሶም የማይጠበቅ ሀሳብ ነው። ብዙ ማብራሪያ የማያስፈልገው የሚታወቅ ስለሆነ፣ ግን በዛ ቤተ እምነት ያላቸው በፕሮቴስታንቱ ዓለም እንዲህ ትንሽ በእድሜ ገፋ ያሉ ሰዎች መጥተው እንደዚህ አይነት ነገርን ሲያነሱ እውነት ነው ብሎ ከማመን እንድትቆጠቡም ነው ይህን ቪዲዮ የሰራሁት እንጂ ተገብቶም አይደለም ቪዲዮ መስራትና።
እውነት ለመምህራችን ቃሎትን ያሰማልን፣ አጥጋቢ መልስ ነው ብዬ አስባለሁ። ሽማግሌ ወይም እኛ አባት ያነሱት ሁለት ጥያቄ ነው። መስገድ አናቅምና መጸለይ መድገም እንጂ መጸለይ አናቅም የሚል ነው። መስገድ አናቅም ለሚለው ተመልሷል። ቤተክርስቲያናችን በሁሉም ሰዓት ታሰግደናለች። ለእግዚአብሔር ስገዱ የአምልኮ ስግደት እያለች ታሰግዳለች፣ በተለይ በቅዳሴ መሃል። ሌላኛው ደግሞ እንግዲህ መድገም እንጂ መጸለይ አናቅም የሚለው ይሄ ሆን ተብሎ ስም ለማጥፋት ካልሆነ በስተቀር ምንም እኔ የሚያክሉ ሽማግሌ፣ እኔ የሚያክሉ ትልቅ አባት፣ 60 70 ዓመት የሞላቸው አባት የመርገምንና የማንበብን ልዩነት አለማወቅ ልዩነት አለው ብሎ ማሰብ I don't know ምን እንደሆነ። እንደሚታወቀው ቤተክርስቲያናችን ውዳሴ ማርያምን ድገሙ ይባላል። እንደ ቃሉ ድገም የሚል ቃል አለ። መጽሐፍ ቅዱስም ድገሙ ይባላል። በተለይ የዮሐንስ ወንጌል ድገሙ በጣም ጠቃሚ ነው፣ እንደ ጸሎት አድርጎ ተጠቀሙት ትላለች። የተለያዩ ጸሎቶችንም ድገሙ ትላለች እና ይሄ ድገሙ ትላለች እንጂ አንብቡ አትልም። አንብቤ አላቅም፣ አጥንቼ አላቅም፣ ጸልዬ አላቅም፣ ድገሙ ደግሜ እንጂ የሚል ቃል ወስደው የሆነ ልክ ያልሆነ ፍቺ መስጠት ልክ አይደለም እና ድገም የሚለው ቃል አንብቡ፣ አጥኑ፣ ጸልዩ የሚል ትርጓሜ ይሰጣል ቤተክርስቲያናችን ውስጥ። ሌላም ትርጓሜ አለው እና ዋናው ስንመለከት ግን ድገሙ ማለት አንብቡት ነው፣ ጸልዩ ነው። እና መርገም እንጂ መጸለይ አላቅም የሚለው ቃል ምን ያክል እውቀት እንደሌላቸው፣ ከእውቀት ባዶ እንደሆኑ ወይም ሆን ተብሎ ስም ለማጥፋት የሰጠ ድራማ እንደሆነ ያመለክታል። እና ዘመን እኛን አይመለከተንም። አንተ ዲያቆን ሆንክ ቄስ ሆንክ matter የለውም ለኛ፣ ምንም እኛን የሚመለከት ነገር የለም። እስቲ አንድ ወንድማችን የተናገረው ነገር ላሰማችሁ እስቲ።
ኦርቶዶክስን እናጠፋለን፣ ኦርቶዶክሳውያንን እናዋርዳለን፣ ዘመኑ ፈቅዶልናል፣ ኦርቶዶክስን እንቀጠቅጣለን ብላችሁ በማህበር በድግስ የተነሳችሁ፣ ዘመኑ አፋችሁን አስከፍቷችሁ ኦርቶዶክስ የምትጠፋ መስሏችሁ ቸክላችሁ የተነሳችሁ ቁርጣችሁን እወቁ። እንደ ችንካር ታጠነክሩናላችሁ እንጂ እምነታችንን የበለጠ እንድንወደው ታደርጉናላችሁ እንጂ ከቤተ ክርስቲያን አታጠፉንም፣ ኦርቶዶክስነትንም አታጠፏትም። ምክንያቱም መሰረቷና ጉልላቷ ራሱ ክርስቶስ ስለሆነ። እንዴት 6-7 ዓመት ተመሳሳይ ድራማ ይዛችሁ ትመጣላችሁ? ቄስ ነበርኩ፣ ዲያቆን ነበርኩኝ፣ ዘማሪ ነበርኩ፣ አገልጋይ ነበርኩ። እስከ ዛሬ የት ነበሩ? ለምን እስከ ዛሬ አላወሩትም? 60-70 ዓመት እስኪሞላት ድረስ በ20 ዓመቶት የተፈጸመን ነገር እስከ ዛሬ እንዴት አላወሩትም? እኚህን ሰውዬማ ብቻዬን አላወራቸውም። አብረን እንስማቸው። እስኪ ስሟቸው።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። ድገም አውቃለሁ፣ መጸለይ ግን አላውቅም።
ድራማ ሲሰጧችሁ አንድ አይነት፣ ከቅርብ ጊዜ ደግሞ ፋሽን ብላችሁ የመጣችሁት ዲያቆን ነበርኩ፣ ከዛስ ቄስ ነበርኩ፣ ከዛስ ዘማሪ ነበርኩ፣ ከዛስ ክርስቶስ ስለማይመለኩ ከዛ ቤት ወጣው፣ ከዛስ ድራማው አለቀ፣ ከዛስ ኦርቶዶክሳውያን ተሸማቀቅን፣ ከዛስ በቃ ጥርግርግ ብለን ጴንጤ እንሆናለን። ይህን ፋሽናችሁን፣ ይህን ድራማችሁን፣ ይህን አካሄዳችሁን በሌላ ርዕስ ቀይሩት። ድርሰት የሚሰጣችሁን ሰውዬ እስኪ ትንሽ ፋሽን ቀይር በሉት። እኚሁ ሰውዬ ብድግ አሉና ክህነት ሊሰጡኝ ሁለት ዲያቆናት እጄን ይዘውኝ ሶስት ቄሶች እየተከተሉ ቤተልሔም በር ላይ ወሰዱኝ። እሳት ተሻገር አሉኝ። እሳቱን ተሻገርኩኝ። ከዛ በኋላ ቤተልሔሙ በሩ ሲከፈት ከመንበሩ ላይ ጽላቱ የለም። ጽላት ቤተልሔም አይቀመጥም ጋሼ። እችን ውሸት አልነገሮትም? ምን አለ በዚህ እድሞት፣ ምን አለ ሽበት ባበቀሉበት እድሜዎት ልጆቾትን ጥሩ ነገር ቢመክሩ። ምን ክርስቶስ የለም ካሉ እኮ በቃ ወዳለበት ሄደዋል፣ አርፎ መቀመጥ ነው። ክርስቶስ ኦርቶዶክስ ጋር የለም ካሉ ወዳለበት ሄደዋል፣ በቃ አርፎ መቀመጥ ነው። ድራማ ተጽፎ ሲሰጡት የማይመስል ድራማ ምትወጥ ማለት ምን ማለት ነው? ዘመኑ ስለፈቀደላችሁ ዲያቆንን፣ ቄስነን፣ አገልጋይነን፣ መዘምራንን እያላችሁ የመጣችሁ በአናታችሁ ተተከሉ። አሁንም ደግሜ እነግራለሁ፣ በአናታችሁ ተተከሉ። መቼም ኦርቶዶክስ ቤተክርስቲያንን አታጠፏትም። መቼም እንደ ብረት ታጠነክሩናላችሁ እንጂ መቼም አታጠፏትም። ከነ መሪያችሁ፣ ከነ ተከታዮቻችሁ፣ ከነ ምናምናችሁ፣ ከነ ምናምናችሁ።
ሰው ድንቅ ነው። አዎ እኔ ደበረን እኮ፣ በጣም ደበረን በእውነት። በዚህ ቻናል ራሱ እኔ ቄስ ነበርኩኝ፣ ዲያቆን ነበርኩኝ፣ ጳጳስ ነበርኩኝ የሚሉ መጥቷል እኮ፣ ብዙ አይተናል። ደብሮናል። አሁን ቀይሩ፣ ርዕስ ቀይሩና ኑና ትንሽ ሰዎችን ለመሳብ ትንሽ እሱ ይበጃል ብዬ አስባለሁ። አሁን ተነቅቶበታል። ይሄ ቄስ ነበርክ አይመለከተንም፣ እኛን ዲያቆን ነበርክ አይመለከተንም፣ ለምን ፓትርያርክ አትሆንም አይመለከተንም። ምን አገባን? ያገባናል እኛን። እኛ brother የቄስ ተከታይ አይደለንም፣ የጳጳስ ተከታይ አይደለንም፣ የዲያቆን ተከታይ አይደለንም። እኛ ክርስቶስ ተከታይ ነን። እኛ የቤተክርስቲያን ተከታይ ነን እንጂ አንድ ቄስ ዲያቆን ጴንጤ ይሆናል ምን አገባን? ይመለከተናል እኛን። አትምጡ፣ በዚህ ፋሽን አትምጡ። ተነቅቶበታል አሁን እና ይሄ ነገር ምንም ለውጥ የለውም እና አትምጡ፣ አትልፉ። እና ትንሽ እንኳን ኧረ አላዋቂነት ምንድን ነው? ይሄን ያክል ትንሽ ይደብራል። ደግሞ እርሶ ትልቅ ሽማግሌ ሆኖስ ትልቅ ሽማግሌ ያረጁ እውነት ጥቁር ጥቁር ፀጉር እንኳን የለትም እኮ እርሶ አሁን ጥቁሩ ፀጉር እንኳን የለትም፣ ነጭ ሆኗል ሙሉ በሙሉ። እና እስኪ ርዕስ ቀይራችሁ ብትመጡ ከአሁን በኋላ እንግዲህ ምክር የምንሰጣችሁ ለአንዳንድ የዋህ ፕሮቴስታንቶች እንደዚህ አይነት ነገር ስትሰሙ ለምታምኑ ርዕስ ቀይራችሁ አምጡ። ርዕስ ቀይራችሁ ኑና ከዛ ችግር የለውም፣ ትንሽም ቢሆን ለውጥ ይኖራል ብዬ አስባለሁ። ሰው ከፈለጋችሁ፣ ሰው ካነሰባችሁ። እና ግን ይሄ ቄስ ነበርኩኝ፣ ዲያቆን ዘማሪ ነበርኩኝ፣ ካህን ጳጳስ ነበርኩኝ የሚለው አሁን አይሰራም፣ ተነቅቶበታል። ያው እዩ ጩፋን ብዙ ጊዜ ስለሚያደርገው ነቅተናል። አሁን አይሰራም እና ርዕስ ቀይራችሁ ብትመጡ ማለት እወዳለሁ።
ኦርቶዶክስነት አርበኝነት አይደለም ክርስቲያኖች። ኦርቶዶክስነት ጀብደኝነት አይደለም ክርስቲያኖች። ኦርቶዶክስነት ስሜታዊነት አይደለም፣ ፉከራ አይደለም፣ እበልጣለሁ ባይነት አይደለም፣ ትዕቢት አይደለም። ክርስቶሳዊነት፣ ኦርቶዶክሳዊነት ትህትና፣ እንደ ጌታ በትዕግስት ፈታኙን ማስረዳት የሚጠይቅ ነው። በትዕግስት፣ በትህትና፣ በርኅራኄ፣ በማዘን፣ በፍቅር እብደቱን የሚያለዝብ ዘይት ነው። ዘይትና ወይን አፈሰሰለት ነው አይደለም? ነው አይደለም? ያው ያን አለማወቅ ድንቁርናውን ጨለማውን የሚያርቅ የዘይት ብርሃን ያስፈልጋል። ጥላቻውን የሚያለዝብ የፍቅር ዘይት ያስፈልጋል። ፍቅር ዘይት እንደሆነ ታውቃላችሁ። እናንተስ ስትጾሙ እንደ ግብዞች አትጠውልጉ፣ ፊታችሁ ምን አድርጉ? ታጠቡ። ፊታችሁን ሰውነታችሁን ታጠቡ፣ ፊታችሁን ምን አድርጉ ነው የሚለው? ተቀቡ ነው የሚለው አይደለም እንዴ? ቅብዓት እኮ ዘይት የፍቅር ምልክት ነው። ክርስትና በፍቅር ነው የምንመራው፣ በስሜትና በእልህ አይሆንም። ማንንም ደስ አናሰኝም፣ ማንንም አንጠቅምም። የምንጠቅመው የምንድነውም ምናልባት ለመዳናቸው ለአንዳንድ ሰዎች ምክንያት መሆን የምንችለው ክርስቶስ የሰጣትን ያችን 2 ዲናር ይዘን ዘይትና ወይናችንን አፍሰን ቁስሉን ማስረን ስንችል ነው። ካልሆነ ዝም ብሎ ማለፍ ነው የሚሆነው። በፉከራ፣ በትዕቢት፣ በጣም እንደዚህ አይነት ክርስትና የለም ክርስቲያኖች።
በእውነት ለአባታችን ለመምህራችን ቃሎትን ያሰማልን። ትልቅ ትምህርት ወስዳችሁታል ብዬ የማስበው ልታይ ፉከራ ምናምን አያስፈልግም። በክርስትና ውስጥ በስርዓቱና በአግባቡ ሁሉም ነገር በስርዓቱ በአማረ መልኩ ቢሆን ይመረጣልና እኛም እንግዲህ ለእንደዚህ ነገሮች መልስ ስንሰጥ ስድብ ምናምን አይጠበቅብንም እና ትንሽ ግን ነገር ስሜታዊ ያደርጋል። ግን ስሜታዊ መሆን አይጠበቅብንም። በፍቅር ማሸነፍ ነው ያለብን። በጥላቻ የመጡትን በፍቅር ማሸነፍ አለብን። ላይ ክርስቶስ እንዳደረገው ማለት ነው። ጌታችን እየመቱ እንኳን እየደበደቡት እንኳን ስለነሱ የጸለየ ነበር። አውቅ አይደለም እና እያለ የጸለየ ነበር ስለነሱ። ስለዚህ እኛም በዛ ልክ ማድረግ አለብን። እነሱ የአባታቸውን ተግባር ይፈጽሙ፣ የግብረ አበራቸውን ተግባር ይፈጽሙ። እኛም ደግሞ የአባታችንን የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ተግባር እየፈጸምን ብንኖር መልካም ነዋ። እንደዛ ነው የሚሻለው እና
ዛሬ ክርስቶስን ራቁቱን ብታገኙት ጳጳሳቱም ቀሳውስቱም አገልጋዮቹም ገንዘብ ወዳዶች ሆነው ፊታቸውን ወደ ገንዘብ አዙረው የሃይማኖቱን ነገር ችላ ብለው ወንጌል መስበኩን ትተው አውደ ምሕረቱ ላይ ገንዘብ ሰብሳቢ ሆነው ብታገኟቸው ክርስቶስ ራቁቱን ሆነ ማለት እኮ ያን ጊዜ ነው። የአገልጋዮች መጥፋት ነው የክርስቶስ ራቁትነት። የምዕመናን መታጣት ነው የክርስቶስ ራቁትነት። ክርስቶስ ራቁቱን ሆነ የሚባለው ወገኖች ራቁቱን እንደተሰቀለ የሚቆጠረው ምዕመናን ንስሐ መግባት ሲተው ነው። ምዕመናን በተማሩት ትምህርት ጸንተው መኖር አልችል ሲሉ ነው። ሰባኪዎች በሰበኩት ወንጌል እማያምኑ ውሸታሞች ሲሆኑ ነው። ያን ጊዜ ክርስቶስ ራቁቱን ተሰቀለ ይባላል። ክርስቶስን ራቁቱን ሆኖ ብታዩት ወገኖቼ ንስሐ ትገቡ ዘንድ ይገባል እንጂ በጥበብና በማስተዋል ልትመረምሩ ይገባል እንጂ የሆነውን ነገር አንዳችም ከሃይማኖታችሁ ዝንፍ የሚያደርጋችሁ ነገር ግን በፍጹም በሕይወታችሁ ውስጥ እንዲኖር መፍቀድ የለባችሁም። በፍጹም። ያ እንዲያውም ያ ቀን ለእናንተ የመዳን ቀን ነው ወገኖቼ። የሚሰክር ካህን ካያችሁ፣ ካህን የሚሰክርበት ዘመን ላይ ከደረሳችሁ፣ ካህን ራቁቱን የሚሄድበት ዘመን ላይ ከደረሳችሁ፣ ካህን ከዓለማውያን እንዳንዱ መሆን በጀመረበት ዘመን ከተገኛችሁ ከደረሳችሁ፣ ያን ጊዜ የዘመኑ ፍጻሜ እንደቀረበ አውቃችሁ ንስሐ መግባት አለባችሁ። የንስሐ አባቶቻችሁ ስለ ንስሐ ሳይሰብኳችሁ ነገር ግን ሌላ ሌላ ነገር ካሏችሁ፣ የማይገባ የማይገባ ምልክት ካሳያችሁ ያን ጊዜ ነው ንስሐ። ፀሐይ ጨለመቻ፣ በቃ ምን ትጠብቃላችሁ? ዓለም ሁሉ ጨለማ ሆኖ እያያችሁት ጥበበኛና አስተዋይ ሰው ያን ጊዜ ነው የሚመለሰው ወገኖች። ከኛ መካከል ጥበበኛና አስተዋይ ሰው ማን ነው ወገኖች? ጥበበኛና አስተዋይ በጭንቅ ቀን እግዚአብሔርን ያሰበ፣ በጭንቅ ቀን ወደ እግዚአብሔር የቀረበ ሰው ማን ነው? እንዲህ ሆኖ መጥቶ ነው ፈያታዊ ዘየማን ቀድመህ ትገባለህ የተባለው ለዚህ ነው ወገኖች። በእግዚአብሔር ፊት ትልቁ ሰው ማን እንደሆነ ታውቃላችሁ? አንደኛ ቅድም እንዳልኳቸው እውነት የሚናገር ነው። ሁለተኛ ራሱን የሚከስ የሚወቅስና ንስሐ የሚገባ ሰው ነው።
ወደ አባታችን ቃሎትን ያሰማልን ትልቅ ትምህርት ነው እና ዘመኑ ከፍቷል። አሁን የምንሰማው የምናየውም ለጆሮ ጭው የሚያደርግ ነው፣ ለአፍም ደግሞ ለመናገርም የሚከብድ ነው። የምናየው የምንሰማው የምናነበው ነገር በጣም ከብዷል፣ ጊዜው ከብዷልና እስቲ ሁላችንም ወደ እግዚአብሔር እንድንመለስ ወደ መንፈሳዊ ሕይወታችን እንድንመለስ ማሳለፍ እወዳለሁ። እስቲ የብፁዕ አባታችን አቡነ ጴጥሮስን መልእክት ሰምተን እንመለስ። ከዚህ በፊት የተናገሩት ግን አሁን ጊዜው ይመስለኛልና እንስማቸው እስቲ።
ሰው ወድቋል። በቃ ኢትዮጵያ ውስጥ ሰው ወድቋል። ሰውነት ወድቋል። በቃ ወድቋል። ወይ እኛ የምናየውን በዚህ በላይ ያሉ ሰዎች ማየት ይሳናቸው ወይም ደግሞ መፍትሄ ይጡ፣ የምናውቀው ነገር የለም። ግን ሊደረግ የማይገባው ነገር በኢትዮጵያ እየተከናወነ ነው። ሊሆን የማይገባው ነገር በኢትዮጵያ እየተከናወነ ነው። ኢትዮጵያውያን ደክሟቸዋል፣ ዝለናል። በአንድ በኩል እንጸልያለን እንላለን፣ በሌላ በኩል ደግሞ የስነ ምግባሩ ነገር ከመጠን በላይ ወድቋል። ኢትዮጵያ ውስጥ የሌለው ነገር ምንድን ነው ብዬ አንድ ቦታ ጠየቅኩኝ። ያለምንም ማቅማማት ሰውነት ብለው መለሱልኝ ሰዎቹ። ኢትዮጵያ ውስጥ የሌለው ሰውነት ነው። ሰው መሆን በኢትዮጵያ ያስቀጣል። አሁን ሰው ነኝ ብትል የት የመጣ ነህ አንተ ብሎ ፖሊስ ሊይዝህ ይችላል። ኢትዮጵያ ውስጥ የሆነ ነገር መቀጠል አለብህ። ከአንተ ላይ በመታወቂያ ላይ የተጻፈው ነገር መናገር አለብህ። ሰውነት አይደለም ዘር ነው የተጻፈው በኢትዮጵያ።
ሰውነት ወድቋል። የመጨረሻ የረከሰ ነገርስ ምንድን ነው ተብለህ ብትጠየቅ አሁንም ሰው ነው። ሰው በኢትዮጵያ ከ10 ብር በታች ነው። ለ10 ብር ሰው ይገደላል፣ ይዋሻል፣ ይታለላል። ሰውነት ወድቋል።
በእውነት ላይ አባታችን ቃሎት ያሰማልን፣ እድሜና ጤና ይስጥልን። እንዲሁም ደግሞ ወደ ሀገራቸው ተመልሰው እኛን የሚያገለግሉበትን ጤና ይስጣቸው ነው የምለው። እንደሚታወቀው ከሀገር ከኢትዮጵያ ከወጡ በኋላ እንዳይመለሱ ተከልክለው እስካሁን ድረስ እዛው ነው ያሉት፣ አልተመለሱም ማለት ነው። ምንም ፍቃድ አላገኙም ይመስለኛል፣ እንደዛ ነው እና አዲስ ነገር የለም እስካሁን ድረስ። ነገር ግን አሁን እንደሚታወቀው ትልቁ የግንቦት ወር ምልዓተ ጉባኤው ስብሰባ ደርሷል ስብሰባው እና መምጣታቸው የሚያቀር ነው። ነገር ግን አሁን እየሰማን ያልነው ምንድን ነው? ከኢትዮጵያ ውጭ ያሉ ጳጳሳት ወደ ሀገር እንዳይገቡ፣ ኢትዮጵያ ውስጥ ያሉ ጳጳሳት ደግሞ ስብሰባ ላይ እንዳይገኙ የሚደረግ ነገር ተጀምሯል፣ የማድረግ ነገር ተጀምሯል እና በጣም ያስፈራል ያለው ነገር። ብቻ እስኪ ያለው ነገር እያየው ለእናንተ የማደርሳችሁ ይሆናል። ብቻ ጽሁፍ ድንቅ ነው እና አሁንም ቢሆን በስብሰባ ላይ እንዳይገኙም ማድረጋቸው የሚያቀር ነው ብዬ የማስበው እንዳንድ ሰው። እስኪ ምን እንደሚፈጠር አብረን የምንመለከት ይሆናል። አሁን ቀኑ ስለደረሰ ማለት ነው። እግዚአብሔር አምላካችን ሀገራችንን ሃይማኖታችን ይጠብቅልን ብለው እስኪ የተባሉ ልጆች በ comment የጀመሩት አንድ challenge አለና እሱን challenge አሰማቸው።
ግድ የላችሁም፣ ይሄንን እናድርግ። የራሳችንን አሻራና ድርሻ እንወጣ። እነሱ ሊያደርጉት ያሰቡት ነገር በቅዱስ ሲኖዶስ ምልዓተ ጉባኤ ላይ እጅግ በጣም ብዙ ነው። ይህንን እኔ እንደ ቤተ ክርስቲያን ልጅነቴ ይህንን እናገራለሁ። በዚህ ሐሳብ የሚስማማ በሙሉ share፣ copy link እንዲሁም duet እያደረገ አለፍ ሲል ደግሞ እንደየጸጋችሁ እየወጣችሁ ቪዲዮ በመስራት ግማሹ ደግሞ በመጻፍ ይህንን በማህበራዊ ሚዲያ ላይ እንዲያስተጋባ እጠይቃለሁኝ። ይህንን ሳይወዱ በግዳቸው ይቀበሉት፣ ምርር እያላቸውም ቢሆን ይዋጡት። ስድስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ናቸው። በረከታቸው ይደርብን። ምዕላተ ጉባኤው ላይ፣ የቅዱስ ሲኖዶስ ምዕላተ ጉባኤው ላይ አባቶች እንዳይገኙ ብዙ ነገር እየተደረገ ነው። ውጭ ያሉት ሀገር ውስጥ እንዳይገቡ፣ እዚህ ያሉት ደግሞ ጉባኤ ላይ እንዳይገኙ ብዙ ስራ እየተሰራ ነው። ስለዚህ የእኛን ድርሻ እንወጣ፣ ግድ የላችሁም። ብፁዕ አቡነ ጴጥሮስን እዛው በማስቀረት በእነሱም ሌላ ለመሾም በፓትርያርኩ ላይ ደግሞ እንደራሴ ለመሾም ብዙ ርቀትን እየተጓዙ ነው። የደረሰንን መረጃ በሙሉ አናወጣውም። ነገር ግን ብዙ ነገር እየተሰራ ነው። ፓትርያርክ የሚሾመው በንጽህናና በቅድስና እንጂ በዘር ምልመላ ሊሆን በፍጹም አይገባም። ስለዚህ ሁላችሁም በማህበራዊ ሚዲያ ላይ እየወጣችሁ ብፁዕነታቸውን ሙሏቸውን ስም እየጠራችሁ በረከታቸው ይደርብኝ በሉ።
አሜን። ለወንድማችን ባሮክ ቃሎትን ያሰማልን። በትክክል ባለፈው እንግዲህ እንዳያችሁት ከዚህ የቀደም ብዬ ለኮት ቪዲዮ ላይ ከስርም አለ ካላያችሁት እና ሰባተኛው ፓትርያርክ ኦሮሞ ናቸው የሚል ነገር አንድ ጳጳስ አውደ ምሕረት ላይ ቆሞ ታቦት ፊት ቆሞ ሲናገር ነበር። ዘር የቆጠረ እኚህ እንደዚህ ነበሩ፣ እኚህ እንደዚህ ናቸው፣ አሁን ደግሞ ቀጣዩ እንደዚህ ይሆናሉ ብሎ እየተናገረ ሰምተናቸዋል። እና በጣም ከባድ ነዋ ነገርየው ከፍቷል። ሰው እንግዲህ ሀብት፣ ንብረት፣ ገንዘብ፣ ዘር መቁጠር ጀምሯል አንድ ጳጳስ። እና ቅድመ ባሽ እንዳሉት ይሄ ሲፈጠር ነው ንስሐ መግባት ያለብን። ይሄ ሲፈጠር ነው ወደ እግዚአብሔር ቤት መመለስ ያለብን። በጣም ከባድ ነው የሆነ ያለው። ብቻ ያለው ነገር ሙሉ እያየው ለእናንተ የማስደርሳችሁ ይሆናል። የዛሬዋችንም ይሄን ይመስል ነበር። ቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share ማድረጋችሁን አትረሱ። ቸር ቆዩልኝ።